የተውሂድ ሰዎች፣ እውነተኛ ሙስሊሞች አምልኳቸውን በጠቅላላ ለአላሁ ስብሓነሁ ወተዓላ ብቻ ነው የሚያደርጉት። ፈላ ያዕቡዱነ ማአላሂ ኢላሃን አኸር፣ ከአላህ ሌላ ሌላን አምላክ አምላክ ብሎ ጠራውም አልጠራውም አያመልኩም። አምልኮ ማለት በቀልብ የሚቋጠር፣ በምላስ የሚነገር፣ በሰውነት የሚተገበር፣ አላህ የሚወደው ነገር በጠቅላላ አምልኮ ይባላል። አላህ እሱን በብቸኝነት ስንጠራው እንጂ የሚወደው ከሱ ውጭ ያሉ አካላትን መጥራታችንን ይጠላል። أنا أغنى الشركاء عن الشرك من عمل عملا أشرك فيه غيري تركته وشركه። أنا أغنى الشركاء عن الشرك አለ። እኔ ለእኔ ተጋሪ ከመኖር የተብቃቃሁ ነኝ አለ። Share company የሚመሰረተው ምን ሆኖ ነው? ደካማዎች ስለሆኑ አይደል ሰዎች share የሚፈጥሩት? አላህስ إن الله غني عن العالمين القيوم قائما بنفسه قائما لغيره፣ በነብሱ የተብቃቃ ነው፣ ለፍጡራን የቆመ ነው። ፍጡራኑን በጠቅላላ የሚያብቃቃው እሱ ነው። ተመልከት፣ ነሷራዎች ሰባት ሰማይ ሰባት ምድርን በ6 ቀን ፈጠረ ይላሉ። እንደማ? እንደኛ። የሁዳዎችም ሰባት ሰማይ ሰባት ምድርን በ6 ቀን ፈጠረ ይላሉ። እንደማ? እንደኛ። ሁለቱም ምን ይላሉ? ሰባተኛው ቀን ላይ ደከመውና በጀርባው አረፈ ይላሉ። ክርስቲያኖች ሲሆኑ እንቆጣለን፣ እንደነግጣለን። አይደል ነው አይደለም? የእኛ ነገር እኮ ይገርማል። ክርስቲያን ከሆነ የሰራው እንናደዳለን። አረ እንደው እነዚህ ካፊሮች እንላለን። እኛ ውስጥ የሚሰራውን የት ትጥሉታላችሁ? እነዚሁ ክርስቲያንና ይሁዳዎች አደምን ማን የፈጠረው ነው የሚሉት? አደምን ማን የፈጠረው ነው የሚሉት? አላህ ነው አይደል የሚሉት? ቃጥባሬ የምትላቸው ሰዎች ጋር መልሰሃለሁ። በሽርክ ቃጥባሬ፣ አብሬት፣ ኑር ሁሴን፣ ዳና፣ ገታ አገራችን ላይ ብዙ ሽርክ አለ። እነዚህ ዋናውን role ይዘው እየተንቀሳቀሱ ነው። እስላማዊ ዲጄ የሚባልም አላቸው፣ እንመጣለን። ከነሱ ከቃጥባሬዎቹ የወጣ ማለት ነው። ምን ይላሉ ቃጥባሬዎች በመንዙማቸው? እጁ አንድ ሰው እዚህ ጋር ቢጠቁርበት በሆነ ጉዳይ ይሆናል አይደል የሚጠቁርበት? እነሱ ግን ከሚያመልኩት ሰው አንዱ አቡል ጀበል ይባላል። ምን ይላሉ? በፊት የሰራውን ጉድ አሁን ልናገረው። የአላህ ሹም እኮ ነው ሸልሞ የፈጠረው። የአደም ጭቃ ነው እጁን ያጠቆረው ነበር ያሳመረ። ሌሎቹ ሲያቦኩ አቡል ጀበል ግርማ አለው ለመልኩ ይላል። እስቲ ወንድ የሆነ ያላህ ወዳጅ ነኝ ያለ፣ ዲኔ ያስለቅሰኛል ያለ በመስጂዱ መቃጠል እንደተቆጣው በዚህ ይቆጣ እስቲ። ብዙ ሰው የሚቆጣው በምንድን ነው? ይሄም በሚያጋልጡ ሰዎች ላይ ይቆጣል ነው አይደለም? እንደው አይሰለቻችሁም ሁሌ ሙስሊሙ መበታተን? አረ ይሄ እስልምና አይደለም። አደምን ሲፈጠር ነው እጁ የጠቆረው ከሚል ጋር እኔ አንድ አይደለሁም። አንድ መሆን የፈለገ መንገዱን ጨርቅ ያርግለት፣ መዋረድ የፈለገ ማለት ነው። እኛ አንድ አይደለን። እንዴት ብለን አንድ እንሆናለን? ባላህ ቁርአን መካድ ነው አይደለም? ይሄ ቃል ምን በሚለው يا إبليس፣ አንተ ኢብሊስ ሆይ፣ ما منعك ምን ከለከለ أن تسجد ከመስገድ لما خلقت بيدي በእጆቼ ለፈጠርኩት ከመስገድ ምን ከለከለ ብሏል አላለም አላህ? ይሄን ማስተባበል ነው አይደለም? የሚገርመው አቡል ጀበል የአባቱንም አፈጣጠር ይሁን የራሱን አፈጣጠር አያውቅም። እነሱ እንደሚሉት እጁ የጠቆረው የአደም ጭቃ ነው ተፈናጥሮ የማንን የአደምን የልጅ ልጅ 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 ልጅ። ከዚህ የበለጠ አይን ያወጣ ክህደት የት አይተናል ወንድሞቼ? ለምን ለዚህ አንቆጣም? ይሄ ከባድ ጥያቄ እኮ ነው። ነውርም የሆነ ከባድም የሆነ ካልተቆጣህ ነውር ነው፣ የነውሮች ሁሉ ነውር። እስልምና ውስጥ ነኝ እያሉ እስልምናህን ከስር ገዝግዘው ሲጥሉልህ በመጽሐፍ ተጽፏል። ድምፁን ከዚህ በፊት ለቅቅ ያለው ለማስረጃ ከሆነ ቀጥፈንባቸው ነው እንዳይባል፣ እውነት ከሆነ 50 ሚሊዮኑም ሙስሊም ነኝ ካለ ከዚህ ነገር ሊጸዳ ይገባዋል። እስልምና እንዲሁ በነፃ አይገኝማ። ነበር ያሳመረ አላለቀ። ሌሎቹ ሲያቦኩ መላኢካዎች አደም የተከወነበትን ጭቃ ሲያቦኩ ጭቃውን እያነሳ ለአደም አፍንጫ አይን የሰጠው ማን ነው? አቡል ጀበል ነው። ይሄን ክህደት ተሸክመን አንቆጣም። በል እንዲያውም ይሄን ክህደት ስታጋልጥ ምን ትባላለህ? የይሁዳ ቅጥረኛ፣ ይሁዳ እኮ እኛ ላይ ሰልጧችሁ ነው። ይሁዳና እኛን ምን አገናኘ? ይሁዳዎች ምኞታቸው ምንድን ነው? ፈረንሳዩን አየን አይደል? ምንድን ነው ምኞታቸው?
ይሄ መንዙማ ህዝብ ውስጥ እንዲሰርጽ የኛ ምኞት ምንድን ነው? ምኞታችን ምንድን? ግልጽ እኮ ነው። ሰው ሁሉ ተውሂድን ይዞ፣ ሱናን ይዞ፣ አማራ፣ ኦሮሞ፣ ትግሬ፣ ስልጤ፣ ጉራጌ እያለ ሳይዋጋ ተጋብቶ ተፋቅሮ የላኢላሃ ኢለላህ ባለቤት አንድ የሆነ እውነተኛ ትውልድ እንዲወልድ ነው። ይሄ ለማን ይሰወራል? ይሄ ምኞታችን በአፋችን የምንናገረው በተግባር የምናሳየው ነው አይደለም? ነው አይደለም? ወንድሞቼ፣ ዛሬ በመስጂዶቹ ስንት ሰው አብዷል አይደል? እነዚህን ሽርኮች ስትናገር ግን በልንዲያው ይሄን ሽርክ የሚያቀነቅኑ ሰዎች ምን ይባላሉ? ሊሸለሙ ይገባል። ምን ሊደረጉ? ምን ሊደረጉ? ሊሸለሙ። ሊገረፉ የሚገባቸውን ሰዎች ሊሸለሙ ይገባል ይላል። ሸሪዓ ያለበት ሀገር ላይ ሸሪዓን ሚንድ ሰው ምንድን ነው የሚደረገው? ይገረፋል። መገደል ካለበት ሁሉ ይገደላል አይደል? ቆይ ይሄ አሁን የነገርኳችሁ ሸሪዓን መናድ ነው አይደለም? ወንድሞቼ ነው እኮ። ኸይ ቀጥታ ወደ ማስረጃው እንሂድ። የመጀመሪያ እስቲ ይሄን መጽሐፍ ይዩልኝ። እኔ አይደለም የጻፍኩት። ምን ይላል? የአብሬት ሼህ ለአረብኛ ስነ ጽሁፍ እድገት ያበረከቱት አስተዋጽኦ ይላል። በአዲስ አበባ ዩኒቨርሲቲ ፊሎሎጂ ትምህርት ክፍል ከድህረ ምረቃ ጥናታዊ ጽሁፍ ወደ አማርኛ የተተረጎመ በሙባረክ ሙዛ AMA በፊሎሎጂ ሁለተኛ እትም ግንቦት 2006 ዓመተ ምህረት ይላል። እንግዲህ የማስተርስ ጽሁፍ መመረቂያ ስለማን? ስለ ቁርአን፣ ስለ እስልምና እንዳይመስልህ። ዩኒቨርሲቲ ውስጥ ከሚሰሩ መርዞች ውስጥ እስላማዊ paper እንስራ እየተባለ ስለማን ነው የሚሰራው? ሊጠፋ ያለውን መንዙማ እንስራበት እንጂ። አላህ ያጥፋው፣ አላህ ያጥፋው። በየቤቱ ሽርክን የሚያስታጥቅ ስለሆነ። ስማ፣ ገጽ ስንት? ገጽ 4። ስለ አብሬት ሼኾች ከመወለዳቸው በፊት የተነገሩ ትንቢቶች። በመጽሐፉ እንደተቀመጠው ባኡሳኒ ከመወለዳቸው በፊት ከተነገሩ ትንቢቶች ውስጥ አንዱ ሼኽ ተማም አልሐደራት የተባሉ ተናግረዋል። ከዚህ በተጨማሪ አህመድ ነቢይ የተባሉ ሰውዬም በተመሳሳይ አንድ ወልይ እንደሚወለዱ፣ እሳቸውም ከሰው በላይ የሆኑ፣ የእሳቸው ኑር በቀጥታ ከረሱልላሂ ሰለላሁ ዐለይሂ ወሰለም የተያያዘ የሆነ በጣም ታዋቂ የሆኑ፣ እሳቸውን የዘየረ ሁሉ ጀነት እንደሚያገኝ ከመወለዳቸው በፊት ትንቢት የተናገሩ መሆኑን አበራ ሙዝባኡሳኒ በመጽሐፋቸው ላይ በዚህ መጽሐፋቸው ገልጸዋል። ማንን የዘየረ? ማንን የዘየረ ወንድሞቼ? የአብሬት ሼኽን የዘየረ ጀነት ይገባል። ስለዚህ ፈጅር መጥቶ መንገላታት የለም፣ ዒልም ልቅራ ማለት የለም። ህዝቡ የሚፈለገው ምን አይነት እንዲሆን ነው? ይሄ ዝም ብሎ በስመ ሙስሊም ግን ሙስሊም ያልሆነ፣ የሸህ አፈር ሄዶ ምን የሚያደርግ፣ የቀብር አፈር ቤቱ ይዞ መጥቶ በላስቲክ ቋጥሮ የሚያስቀምጥ እንዲህ አይነት ትውልድ ነው እየተፈለገ ያለው። ከውጭ ያሉት ፖለቲከኞች ምን የሚሉት? ነባሩ እስልምና እኮ ይሄ ነው፣ አሸባሪዎች መጥተው እንጂ አሁን ያስቸገሩን ይባላል። እነማ ናቸው አሸባሪዎች? እናንተ እኮ ናችሁ። ጫት ካልቃምክ፣ አገርህን ካልረበሽክ፣ ተረዳኝ። ጫት እየቃምክ እማትማር ከሆነ፣ ይሄ ገሪባ ሆነ የኑር ሁሴንም ባላ ይዘህ የምትሄድ ከሆነ ነባሩ እስልምና ነህ። ከተማርክ ዲንህም በቁጥር አንድ፣ ከዛም ዱንያህን፣ ለሚስትህ ጥሩ ከሆንክ፣ ለልጆችህ ጥሩ ከሆንክ አሸባሪ ነህ። አዲሱን እስልምና ይዘህ ስለመጣ የሚገርም ነው። ስለ አዲሱና ስለ ነባሩ ማን ነው መናገር ያለበት? ቁርአን ነው አይደል? ሐዲት ነው አይደል? በማያገባቸውና በማያውቁት ገብተው ይፈተፍታሉ። ያኔ ነበር ማልቀስ፣ ያኔ ነበር መጮህ። ሽርኩን ነባሩ እስልምና ብለው ሲጠሩልህ፣ ለታቦት መሬት መጥረግህን ነባሩ እስልምና ብለው ሲጠሩልህ፣ ያኔ ነበር ማልቀስ፣ ያኔ ነበር መናደድ። አገሪቱ ላይ የሚወራ ወሬ አለ። በአንድነትና በመቻቻል እመኑ። አገር አንድ ያደርገናል ነው አይደለም? ሃይማኖቱ አንድ ያደርገናል እንዴ? ስለዚህ መሆን የነበረበት ምንድን ነው? Okay፣ እዚህ ጋር ጉድጓድ ውሃ ያስፈልገናል። የዚህ አካባቢ ሰው ውሃ የለውም። ስለዚህ እስላምም ክርስቲያንም ፕሮቴስታንቱም ሁሉም አዋጥቶ ጉድጓድ ውሃ ቢቆፍር ይሄ ጽድቅ ነው አይደለም? ነው አይደለም? ጥሩ። እኛ ሙስሊሞች ታቦት ቦታ ካልሄድን ምን ይባላል? አከረራችሁት ይባላል።
አንድ ፕሮቴስታንት፣ ፕሮቴስታንት የሚለውን አስምርልኝ፣ ታቦት ቦታ አልሄድም ሲል አንድ ሰው ይናገረዋል? ይናገረዋል? አይናገረውም። ስለዚህ ተቻችሎ ተከባብሮ መኗኗር ማለት አንዱ አንዱ እምነት ውስጥ እየገባ እምነቱ የማያዘውን ነገር በመስራት አይደለም። እነሱ መስጂድ እንዲያጸዱ መጽሐፋቸው አዟቸዋል? አላዘዛቸውም። እኛም ታቦት ቦታ እንድናጸዳ ቦታው ላይ እንድንጣድ አልታዘዝንም። ስለዚህ لكم دينكم ولي دين፣ ለእናንተም የራሳችሁ ሃይማኖት አላችሁ፣ ለእኛም የራሳችን ሃይማኖት አለን። ወላና በራ መስመሩን አስጠብቀን ነበር መሄድ የነበረብን። ላኪን ያለ ቦታ ስትገኝ ትኮረኮማለህ። የሚያስኮረኩምህም ደግሞ ረበል ዓለሚን ነው። ለምን? ومن يعص الله ورسوله፣ አላህና መልእክተኛውን ያመፀ ምንድን ነው የሚያጋጥመው? ውርደት ነው በዱንያ ላይ የሚያጋጥመው። ሶሃባዎች እና ተውሂድ፣ ሶሃባዎች ለተውሂድ ምን ያህል ቦታ ሰጥተዋል? ዛሬ በዘመናችን ኢኽዋን አልሙስሊሚንን ብትመለከቱ አብዛኛዎቹ ወጣቶች ናቸዋል። አሁን ትልቅ አጀንዳና ትንሽ አጀንዳ የለም የለ አለ በአገር ውስጥ። አሁን በአገር ነው ምሳሌውን ማመጣው። ታላቁ አጀንዳ ለምሳሌ ድርቅ፣ ሰው እየረፈረፈ environment ኡ ተዛብቷል ብትል ምንድን ነው የሚል ሰው? ትልቁ አጀንዳ ሰው እያለቀ ያለው በሌላ አጀንዳ ተሸፈነ ነው አይደል የሚለው። የእስልምና ትልቁ አጀንዳ ምንድን ነው? ትልቁ የተፈጠርንለት ዋና ዓላማው ምንድን ነው? ተውሂድ ነው። ስለ ተውሂድ ምን ያህል ይጮሃል? መቼስ ይጮሃል? ከዓመት እስከ ዓመት ስለ ተውሂድ ይወራል እንዴ? በየኹጥባው ታዝባችኋል? ኢትዮጵያዊ ነን አይደል? ከተለያየ ቦታ ነው አይደል የመጣችሁት? ምን ታዝባችኋል? ታዘባችሁ በየመስጂዱ ረመዳን ሲገባ ምን ይባላል? አውቆ ያስታወከ ጾሙ ይጠፋል ነው አይደለም? ከትውከቱ በላይ ሽርክ የሰራ የዘንድሮውን ረመዳን ሳይሆን እስከ ዛሬ የጾመውን ረመዳን ይጠፋል ተብሎ ይነገራል እንዴ? አይነገርም። ስለ ሽርክም ከተወራ ምሳሌው ማን ይሆናል? ምሳሌው ማን ነው? ንገሩኝ። ካፊሮች ጅብሪልን የሚያመልኩ አሉ፣ ታቦት የሚያመልኩ አሉ። ተመልከት ግፋቸው። እነሱ ግን ሐሙስ ማታ ምን ያደርጋሉ? ይቆማሉ ከመግሪብ እስከ ኢሻ። ምንድን ነው የምትቆሙት ስትላቸው መርሃባ ነቢ መርሃባ ይመለከታሉ በመነጽር፣ እሳቸው የሉም። መጥተው ሀጃችንን ፈጽመው ሄዱ ይላሉ። ለምንድን ነው መርሃባ ነቢ የምትሉት ስትላቸው ነቢ ከነ አስሃባዎቻቸው እኮ መጥተዋል። የታሉ በላቸው። አንተ የታሉ የታሉ በልልኛ። ዝም ብለህ ትሞኛለህ እንዴ? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የውመል ቂያማ የመጀመሪያ ቀብር የሚከፈትልኝ እኔ ነኝ አሉ። ከቀብራቸው የሚወጡት ያኔ ነው። ጉራጌ ሀገርም ስልጤ ሀገርም አዲስ አበባ አንዋር መስጂድና በኒ መስጂድ ከመግሪብ እስከ ኢሻ ይጠራሉ። የትና የት ጋር ይሂዱ? Split ሊያሰሯቸው ነው። አየህ አይደል የሚፈለገው እምነታችንን መስጂድ ውስጥ ሆነው የሚገዘግዙ ሰዎች አሉ። ይሄ ለምን አይከፋንም ወንድሞች? ይሄ ለምን አያስቆጣንም? ይሄ ለምን አያስለቅሰንም? መስጂድ ውስጥ ነው ይሄ የተሰራው። ልብ በል። ምሳሌዎቹም በሌላ ሃይማኖት ያደርጓቸዋል። ምሳሌው ሊሆን የሚገባው በማን ነው? በእኛ እኛ ውስጥ በሚመለኩት። ረመዳን ይጾሙና ምን ያደርጋሉ? 30 ደቂቃ ሲቀረው ለኢፍጣር ማይክሮፎኑ ይከፈታል። ሱብሃነላህ። ዳዕዋ ሲሆን በውስጥ ማይክ ይሁን ይባላል። ሽርክ ሲሆን የውጩ ማይክ ይከፈት ይላሉ። ምን ሊያደርጉ ነው ስትል أغثنا يا رسول الله፣ ከንፈራቸው ደርቆ خذ بيدي يا رسول الله። ሽርክ ነው አሁን ያነበብኩላችሁ። أغثنا አጠጡን ማለት ነው። ካለንበት ጭንቅ አውጡን። ገውስ ማለት የጭንቅ ገላጋይ ማለት ነው። አንቱ የአላህ መልእክተኛ ሆይ፣ እሳቸው ተጨንቀው ማን ነው ነፃ ያወጣቸው? የበድር ቀን ከባድ ጭንቀት ጨንቋቸው ልብ እስካይሉት ድረስ ምን መሆኑን እጃቸውን አንስተው አላህን አላህ ሆይ ዛሬ ብንሸነፍ የሚያመልክህ አታገኝም ብለው እጃቸውን ሲዘረጉ ይሄ ልብሳቸው ከላያቸው ላይ ተነስቶ ጀርባቸውና ብብታቸው እስኪታይ ድረስ አቡበክር ምን አደረገ? አንስቶ ሸፈነላቸውና አላህ ቃል የገባልህን ይሞላልሃል አላቸው። ተጨንቀው አላህ ይሄን ጭንቀታቸው ምን ሲል ገለጸው? إذ تستغيثون ربكم፣ ጭንቅ ብሏችሁ ጌታችሁን በጠራችሁት ጊዜ፣ فاستجاب لكم፣ መልስ በሰጣችሁ ጊዜ፣ بألف من الملائكة مردفين፣ 1000 ተከታታይ በሆኑ መላኢካዎች ረዳችኋል። ዛሬ እኛ ሀገር ላይ ያለ ጦርነት ሽርክ ይሰራል። خذ بيدي يا رسول الله። ጾም ጾመው፣ ልብ በልልኝ፣ የት ነው የተሰራው? መስጂድ ውስጥ። ስለዚህ እኛ ግን ከሶሃባዎች አኳያ የእኛ እይታ ምንድን ነው? እኛ ሽርክ እያየ ምን ይባላል? ግን ጭቅጭቅ ከምንፈጥር አሁን ካፊሮች ሊበሉን ነው። ካፊር እንደማይበላን እኮ ነገርኩ። ካፊር ሊበላን አይችልም። ነቢዩ صلى الله عليه وسلم ነግረውናል። የውጭ ጠላት መጥቶ በአንድ ላይ እንዳያጠፋቸው ብዬ ጌታ የለመንኩት እሺ ያለኛል። ዓለም ላይ ያሉት ቢሰበሰቡ ሊያጠፉን አይችሉም። ቢጠፋ እስልምና እስከ ዛሬ በጠፋ። ነገር ግን ኸንደቅ ላይ ነው አይደለም? ነቢዩ صلى الله عليه وسلم በዛ በጭንቅ ጦርነት መሃል ሆነው ቡሽራ አላህ ከፀሐይ መውጫ እስከ ፀሐይ መግቢያ እስልምና እንደሚደርስ ነገረኝ አሉ። ፊንላንድ ደረሰ እስልምና። የት ደረሰ? ፊንላንድ፣ North Pole የሚባለው እኛ በትምህርት ብቻ የምናውቀው የበረዶ መጨረሻ በቃ ሰው አለበት የሚባለው ላይ ሁሉ ደረሰ። ከፀሐይ መውጫ እስከ ፀሐይ መግቢያ። ሶሃባዎች የሽርክ ጉዳይ ራስ ምታታቸው ነበር። ከነቢዩ እንጀምርና ወደ እነሱ እንገባለን። ነቢዩ صلى الله عليه وسلم የተቀመጡት የት ነበር? እቺ አሁን ምነግራችሁ ሐዲት ላይ መዲና ነው ቁጭ ያሉት። አላህ አሳይቷቸው የመን ላይ የምትመለክ የሴት ቀብር አለች። ምን አሉ? ማን ነው የሚያሳርፈኝ አሉ። እረፍት ነስቷቸው፣ እረፍት ነስቷቸው። ዛሬ ዘረኝነቱ ላይ በቃ ምን ይባላል? እነ ሳዳት ከማል አማራ ናቸው፣ ጉራጌ ላይ ስለሚሰራው ሽርክ ምን አገባቸው ይላል። إنا لله وإنا إليه راجعون። ያው ዘረኝነቱ ያው በዘር ላይ ያስቆመኝ፣ እኔ አማራ አይደለሁም፣ እኔ ኦሮሞም አይደለሁም፣ ጉራጌም አይደለሁም፣ ስልጤም አይደለሁም። መጀመሪያ ምንድን ነኝ? ሙስሊም ነኝ። ሙስሊም ነኝ ያሉ ሰዎች እስልምናቸውን ሲያጡ መጀመሪያ የሚያሳስበኝ ያ ነው። ከዛ በኋላ ነው ደግሞ በአማራ ተጠራሁ፣ በኦሮሞ ተጠራሁ ለእኔ ምን ይጠቅመኛል? ለጀነት መግቢያ ሰርተፍኬት ነው ይሄ? አይደለም። لكن يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። ሙስሊም ሆናችሁ ቢሆን እንጂ እንዳትሞቱ እንጂ አማራ ሆናችሁ፣ ኦሮሞ ሆናችሁ፣ ትግሬ ሆናችሁ፣ ጉራጌ ሆናችሁ፣ ስልጤ ሆናችሁ አልተባለም። ይህን ስል ሰው ዘሩን ይካድ ማለት አይደለም። በዚህ ጊዜ ግን ዘር ከሃይማኖት በላይ ስለተደረገ ወደ ቦታው ይውረድ፣ ወደ ቦታው ይውረድ። أول شيء የመጀመሪያ ነገራችን ምንድን ነው? ዲናችን፣ ብቸኛው ሀብታችን፣ እኛን ሰው ያደረገን ዲናችን ነው። ልብ በሉ። እሳቸው መዲና ተቀምጠው ማን ነው የሚያሳርፈኝ አሉ። አሊ ብን አቢ ጣሊብና ሌሎች ሰሃባዎች ሄደው ሬሳው ምን አደረጉት? ከፍ ተደርጎ ተሰርቶ ነበር፣ ከስሩ ተገነደሰ። ሶሃባዎችስ በዑመር ብኑ ኸጣብ ዘመን አንዱን አገር ሲከፍት ምን ያጋጥመዋል? አቡል አሊያ ታቢዒ ናቸው። የአንድ ሰው ሬሳ አገኘን አሉ። አልጋ ላይ ያለ ሬሳ መጽሐፍ አጠገቡ ተቀምጧል። ወደ 300 ዓመት ሆኖታል። ያ ሬሳ አልተቀየረም። ምንድን ነው የሚያደርጉት? የዛ አካባቢ ሰዎች ዝናብ ሲጠፋባቸው ምን ያደርጋሉ? ከነ አልጋው ሬሳውን ይዘውት ይወጣሉ። ዝናብ ያገኛሉ፣ ተመልሰው ይገባሉ። ይሄ ለዑመር ተነገረው ረዲየላሁ አንሁ። ምን ይላል አቡል አሊያ? በማታ ምን አደረግን አለ፣ ታዘው ማለት ነው። 30 ቀብር ቆፈርን አለ። እንግዲህ ለምን ገጠመላቸው አይባልም። ለፊትና ይገጥማል አይገጥምም? ይገጥማል አይደል? ብዙ ቦታ እገሌ ጋ እኮ ሄደው ሆነላቸው ይባላል። 30 ቀብር ቆፈርን አለ። አንዱ ውስጥ ከተት ነው፣ 30ውንም ምን አደረግናቸው? መልሰን አፈር መለስናቸው እንዳያስታውቃል። ሶሃባዎች ለቀብር አምልኮ ይሄን ያህል ነበር የሚጠነቀቁት። እነዛ ሰዎች እያመለኩት ነበር አይደለም? ነበር። ነቢዩ ዳንኤል ነው ይባላል አሉ። ዳንኤል ይባላል በአረብኛ። እሱን ነበር ሲያመልኩ የነበረው። ተመልከት፣ እኛ አገር ላይ ግን ቁባዎች በትልልቁ ተሰርተው በቴሌቪዥን እስኪታዩ ድረስ ይኸው እዚህ ጋር ታያላችሁ። ሌላ ለምንድን ነው ስትል ቀብር ስንሄድ ምን እንድንል ነው የታዘዝነው? السلام عليكم يا أهل الديار እንጂ እጅ ይነሳል እንዴ? የምትለምነው ነገር የለማ። السلام عليكم يا أهل الديار፣ እናንተ የዚህ ቀብር ባለቤቶች የአላህ ሰላም በእናንተ ላይ ይሁን። እኛንን ዱዓ የምናደርግላቸው። ቀብሮች ግን ምን ይደረጋሉ? በመላው አገሪቱ በተለይ በሰሜን ከፍ ተደርገው ይሰራሉ። በቲቪ ያሳያል። ሰዎች ሄደው ቀብሩን ይለምኑታል። ሊለመን የሚገባው ማን ነበረ? الحي القيوم لا تأخذه سنة ولا نوم፣ ሕያው የሆነ የማይሞት በነብሱ የተብቃቃ ፍጡራኑን የሚያብቃቃ፣ እማያንቀላፋ፣ እማይተኛ። እነዚህ የሚመለኩትን ግን በሀገራችን ላይ ይልኝ ሞተዋል። ምንም የሚሰሙት ነገር የለም። በል እንዲያውም ሰዎች ሄደው